ብቻ ሳይሆን ተመልካቾቻችን፣ እኔ እያልኩ ያለሁት ድራማ ብቻ ሳይሆን አደጋ ነው። በቃ ከአደጋ ነው። አደጋነቱ በምንድን ነው የሚገለጸው? ሴትን ልጅ ዝቅ የሚያደርግ ነገር ነው። ሴትን ልጅ gold digger፣ እኔ የሆነ የተወሰነ ጊዜ እንዲያውም እኔ አንድ ታላቅ ወንድም አለኝ፣ መኪና የገዛሽው አንቺም እንደነሱ ነው ብሎ የቀለደኝ ቀልድ ትዝ ይለኛል። እኛ የማይቻለውን አይደለም ኮፒ እንኳን ካደረግን በፍቅር ታሪክ ነው አይደል ኮፒ የሚል፣ ምክንያቱም አለ ፍቅር አለ። በቃ በአማርኛ ፊልሞች ራሱ ተደጋጋሚ ነገሮች ኮፒ እንኳን ብናደርጋቸው ያሉ ነገሮች ናቸው። ሀብታም እኔ ሳድግ ቤት ውስጥ ጸጉር እጅ ሰውነቴ ላይ ያለና ሀብታም ትሆኛለሽ እንጂ ሀብታም ባል ታገቢያለሽ አልተባልኩም። ሰላም ሰላም የኖህ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ባላችሁበት ሰላማችሁ ይብዛ። ዛሬ የምናነሳው issue
ከሚዲያችን ይዞላችሁ የመጣው ለእናንተ ይሆናል አይሆንም የሚለውን እናንተ ነው የምትፈርዱት። ያው ሚዲያችን በ gold digger ላይ ያለንን አስተያየት ነው። Gold digger ለምን አትሰሩም ተብሎ
ተጠይቀን ነበር፣ ተጠይቀን ነበረ። ስለተጠየቅን እኛ ደግሞ አንደኛ የማንሰራበትን ምክንያት ነው የምናወራው። ሁለተኛ ነገር ደግሞ ስለ ግል ሀሳባችን ሀሳቡ ወይም የተሰራው
አስተያየት እንሰጣለን።
የተሰሩት ልክ ናቸው አይደሉም፣ ከሀገራችን ጋር ይሄዳሉ አይሄዱም፣ ህብረተሰቡስ ምን ማለት ህብረተሰቡ ለህብረተሰቡ ይጠቅማል አይጠቅምም የሚለውን issue ነው የምናነሳው።
በተረፈ ያው
እሱም እንደ ወንድ ተቃዋሚ ነው፣ እኔም እንደ ሴት ደግሞ ያለውን ነገር እያወራን ሴት ልጅ ምን ልታንጸባርቅ ትችላለች? ሴት ልጅ እውነት ነው ወይ በኢትዮጵያ ውስጥ especially በኢትዮጵያ ውስጥ በዓለም ሴት ልጅ ምን አይነት ሴት ናት? እኔ ባለኝ ያለኝን ከሴትም ስለሆንኩኝ በኖርኩባቸው ዘመናቶች ባሉኝም ሁሉም experience ላካፍላቸው የምፈልጋቸውን ነገሮች ይዤ ነው የመጣሁት።
ዋናው ፕሮግራማችን ከመግባታችን በፊት ለሚዲያችን አዲስ ከሆኑ subscribe፣ like፣ share አይርሱ። አሁን እንግዲህ ያው gold digger ሴቶችን አንቺ እንዴት ታያቸዋለሽ? ታምኛለሽ? አንቺ ብትሆኝ እውነት ነው ብለሽ ታስቢያለሽ?
በመጀመሪያ ቃሉን አንተ ማስተካከል አለብህ።
እሺ።
Gold digger ማለት ጥቅመኛ ሰው ማለት ነው አይደል? ጥቅመኛ ሰው ለማለት የተወሰነ ነገር የለም። ለሴትም ለ boy ም የተሰጠ ነገር የለም። ለሴትም ለወንድም የተሰጠ ነገር የለም። ስለዚህ ግን የእሱ አሁን ለምሳሌ gold digger ተብሎ የተሰሩ እንትኖች አሉ ውጭ ሀገር። አሁን ይሄ የመጣው እኛ ሀገር እየተሰራ ያለው ይመስለኛል ከውጭ ሀገር ኮፒ ተደርጎ ነው total ማለት ነው። እንደዛ ነው ሀሳቡ፣ ኮፒ ተደርጎ ነው። YouTuber ኦች ያው የግዴታ YouTube መስራት አለባቸው። በቃ የሚዲያ ሰዎች ናቸው፣ social ናቸው፣ ገብተዋል። ስለዚህ ያንን ነገር በቃ ሀሳብ ስለሌላቸው ብቻ ገብተዋል። ሀሳብ ስለሌላቸው ብቻ ወይም ደግሞ ስለ ስራው social ስለ social እውቀት ስለሌላቸው እኔ የምገልጻቸው ወይም እኔ የማስባቸው እነዚህ አሁን ይሄንን እንዳለ የሰሩት social ኦች YouTuber ኦች እኔ የምገልጻቸው ሀሳብ የላቸውም ማለት ኮፒ አድርገው ነው ያመጡት። እሺ ኮፒም ተደረገ፣ ድራማም ተሰራ ይሁን፣ ግን አሁን እኔ ትንሽ ማለት በቃ ትንሽ አይደለም በጣም ብዙ ገብቷል። በጣም ብዙ በጣም የምን በቃ ከተሰሩት YouTuber ኦች ከተሰሩ YouTube ኦች ከተሰሩ ኮፒዎች በጣም የምቃወመው በጣም በቃ እኔ ህይወቴ ላይ ራሱ በጣም በጣም ያናደደኝ ነው። ለምን አንደኛ ኢትዮጵያ ውስጥ እንደዚህ አይነት ሴት ትንሽ ለማግኘት ይከብዳል። ጥቅመኛ ሴት ገብቶሃል። ለምን መሰለ የሚከብደው? የሆነ የተቀረጹት ነገሮች አሁን ድራማ ነው። እሺ ድራማ ድራማ ናቸው።
ድራማ ናቸው፣
አመንን ድራማ ነው አይደል? አመንን ድራማ ነው። ምክንያቱም already ያስታውቃል፣ ድራማ መሆኑ ያስታውቃል። ይሄ reality አይደለም። ያልሆነበትን ምክንያት ደግሞ ራሳቸው በራሳቸው ራሳቸው ናቸው የሚያስታውቁት። ገብቷል። ድራማ ነው። እሺ አመንን፣ ድራማ ነው። ድራማ መሰራቱ ለምን ተፈለገ ነው የኔ ጥያቄ። የኔ ጥያቄ ድራማ መሰራቱ ለምንድን ነው የተፈለገው?
ለምንድን ነው የተፈለገው? ኢትዮጵያ ውስጥ የሌለን ነገር እንደ ድራማ፣ ለምሳሌ አሁን ህንድ ፊልም ብታይ እዛ ጋ እንትን ባቡር ሲያቆም ወይ ደግሞ እንትን ሲል ታየዋለህ። እና ታዲያ እነ ታሪኩ ባባ መጥተው ባቡር ማቆም አለባቸው? ኮፒ የሚደረግ ነገር የለም አይደል? እኛ ሀገር ባቡር በሳንቲም አይቆምም አይደለም? ስለዚህ እሱን ነገር የሌለውን ነገር ገብቷል አይደል? የሌለው ነገር እኛ ሀገር ለምንድን ነው ድራማ
ባህላችን ያልሆነ ነገር እስማማለሁ በዚህ ሀሳብ።
ገብቷል። ለምንድን ነው በቃ ለምንድን ነው ይሄ እንዴት ብዬ ልንገርክ? ለምንድን ነው የተፈለገው? Purpose ኡ ምንድን ነው? ሴት ልጅ ዝቅ ለማድረግ ነው የተፈለገው ድራማ የተሰራው?
በወንድም የሰሩ ግን አሉ። እነሱ የተሰራው ለገንዘብ ነው ብለን እንያዘው።
አንተ ልክ ነህ፣ እውነት ነው። ለገንዘብ ሲባል ነው ምንም ነገር YouTuber ኦችም ለገንዘብ ገንዘብ ይገኛል። ግን አንዳንድ ሰው ደግሞ የራሱን የህሊናውን መጀመሪያ ምንም ነገር ሲነሳ ደራሲ የሚጽፈው ከራሱ ይጀምራል። ደራሲ መጀመሪያ ሲጽፈው ከራሱ emotion ተነስቶ ነው ግጥም የሚጻፈው ምንም የሚጻፈው አይደለም። ኮፒ ከሆነ እኛ ሀገር ኮፒ ለማድረግ ብዙ ነገር አለ አይደል? ፊልም
በቂ አይደለም። አሁን እኛ ሀገር አሁን ኮፒ ለማድረግ አሁን ካየሽው በቪትስ ነው። እኛ ሀገር በቪትስ ትላከፋለህ ምናምን ትባላለህ። እዛ ያለ gold digger በላምቦርጊኒ በሚገራርም ሊያሳምን ራሱ የሚችል አንደኛ እንዳልሽው ባህላችን አይደለም። ሲቀጥል ደግሞ ማይሆን በቃ በቪትስ ነው የሚሰሩት፣ ራሱ የሚሰሩበት መኪና ራሱ የሆነ
እሱ ብቻ እኮ አይደለም። ይኸውልህ እሱ ብቻ አይደለም።
ታውቃላችሁ።
አሁን እኔ እያልኩ ያለሁት እሺ ሰው ባለው ነው።
ባለው ነው ብለን ያዘው።
ሰው ባለው ነው። ሰው በጋሪ መላከፍ ይቻላል። እሱ ችግር የለም። ሰው ባለው ነው። ሰው ቢኖር አሁን ለምሳሌ ገብቶሃል አይደለ? እንኳን አይደለም በቪትስ የምትታለል በጋሪ የምትታለል ሴት እኮ ካለች ኢትዮጵያ ውስጥ okay ምንም ማለት አይደለም። ገብቶሃል? ሰው የሚታለልበትና የማይታለልበትን ነገር አያውቅም። ነገር ግን የለም እንኳን
እንደ ባህላችን አይሆንም ነው።
No፣ እንደዛ አይደለም እያልኩ ያለሁት። አይሆንም ሀዎ አይሆንም። አንድ በቃ 100% አይሆንም። እኔ እያልኩ ያለሁት ለምን ተፈለገ ነው። አይሆንምማ የትም ቦታ ብትሄድ በኢትዮጵያ ላይ ተቀባይነት አያገኝም። ምናልባት ይሄ አሁን የምናያቸው በጣም የ18 ዓመት የ15 ዓመት ልጆች ነገር ያልገባቸው ልጆች አሉ። በእኔና በአንተ እድሜ ራሱ እኛ ወጣቶች ነን። ነገር ግን አንቀበለውም። ተቀብለ አንተ ስላልተቀበልከው አይደል እንዴ ከኔ ጋር እየተስማማ ያለው አይደለም? አልተቀበልከው።
እናት አለኝ እህት አለኝ ምናምን ሴቶቹ
እሱ ብቻ ነው ለእህትና ለእናትህ ነው ስለሌለ ነው።
አይ ተበቅለውንም ለወንዶቹም ብለዋል።
አይደለም። ይኸውልህ፣
በወንዶች ላይም ያው በቀል መሆኑ እነሱንም ጠይቂልኝ።
አይደለም። እንደሱ አይደለም። እኔን አዋራኝ፣ አሁን እኔን አዋራኝ እኔን እሺ። መልስ የሚሰጡ comment ላይ ነው እነሱ ማለት ነው። ስጡት። በነገራችን ላይ በቀልም ከሆነ እናንተ ስጡት። ግን እኔ እያልኩ ያለሁት አንተ ስለ እህትና ስለ እናትህ አስበክ አይደለም የተቃወምከው።
ባህልም አይደለም።
ባህል አይደለም። የለችም ብለህ አይተህ አታውቅም።
አያ
አይተህ በህይወትህ አንተ ይሄን ያህል ዓመት ስትኖር ራስን ካወቅበት ትምህርት ቤት መቼም አንተም አለህ አይደል መኪና አይተህ አታውቅም ወይ ሞክሬው አላውቅም እንዳትል ሊፍት ሰተህ ታውቃለህ። ያው እኔ ጓደኛዬ ነህ የልጅ ነው
በፊት ስትለክፈኛለህ እንዴ ምናምን ያለችኝ ልጅ አለች።
ታለ እኮ በፊት ስትለቅፈኝ ፊት ታቅራራለህ እንዴ የምትባለው ነው የሚበዛው። ገብቶሃል አባባሌ? እሱ ብቻ አይደለም። ለምን እኔ በቃ በጣም በቃ እኔ የቆረቆረኝ ነገር ገንዘብ ነው። ይስሩ፣ ልጆች ናቸው። ገብቶሃል? ልጆች ናቸው፣ ወጣቶች ናቸው፣ YouTuber ናቸው። ይሁን ይስሩ፣ እሺ። ነገር ግን አንተ ስትሰራ ምንድን ነው እውቀትህ ነው። Social media ላይ ስትመጣ ለልጆች ምን አስተላልፋለሁ? ገብቶሃል አይደል? ሀገሬ ላይ ምን አለ አሁን እዚህ ጋር
ሁለተኛው ትውልድ አይጠቅምም ነው።
አይጠቅምም። አዎ ምንድን ነው እሱ? አይጠቅምም። የማይጠቅም ነገር ገብቶሃል?
እስማማለሁ በዚህ።
የማይጠቅም ነገር አይጠቅምም። ድራማም አርጋው የማይጠቅም ነገር ሆኖ የሰውንም ጊዜና ሰዓት በልተክ ትችለዋለህ። እንዴት ነው የሰውን ጊዜ? አሁን ሰዎች ዋይፋይ ሊጠቀሙ ይችላሉ፣ data ሊጠቀሙ ይችላሉ። ገብቷል። አዲስ ነገር ስለሆነ gold girl ወይም gold boy ተብሎ ሲታይ ምንድን ነው gold girl meaning ኡን እራሱ የማያውቁ ሰዎች ያዩታል። ገብቶሃል አባባሌ? ነገር ግን የሚያዩት ይሄ ኮፒ ያልገባቸው በጣም comment ላይ ራሱ ገብቼ ሳይ በጣም የአረብ ሀገር ሴቶች በጣም ከገጠር የመጡ፣ ገብተዋል አይደለ? ከገጠር የመጡ ምናምን እኔ profile ኣቸው ምናምን ገብቼ በቃ አናግሬያቸው personal አናግራቸዋለሁ። Serious ነው የምልህ፣ የእውነቴ ነው የምልህ። እንደዚህ እንትን ስል ከገጠር የመጡ እሺ ቱ አፈር ትብላ ቱ አፈር ይብላ ምናምን ምንም የገባቸው ነገር የለም። ስለ social media እና ወይም ስላለው ነገር የማያውቁም ሰዎች ይከታተሉታል። እና እነዛ የተከታተሏቸው ሰዎች ጎሽ ጎበዝ ስራ፣ አሁንም prank፣ አሁንም gold digger ስራ የተባሉ ነው የሚመስላቸው።
አሁን እዚህ ላይ ማለት ነው የሚቀጥለው ትውልድ ካመነበት አሁን አንድ የሆነ ሀብታም ሰው መኪና ኖሮት ምናምን ነገር የሆነች ድሃ ሴት ለማፍቀር አይተማመንም ማለት ነው። በዚህ ነገር ከቀጠለ ካመነበት እንደዚህ አይነት ሴቶች አሉ፣ በቃ እቺ መኪናዬን ፈልጋ ነው የተከተለችኝ ብሎ እንዲያምን ነው የሚያስተምራሉት። እና ለምን ይሄ ነገር እንዳልሽው ህንዶች፣ ሌላ ቻይናዎች ምናምን አይከተሉትም፣ ኮፒ አያደርጉትም?
በቃ ለምን አዎ እኔ እሱን ላመጣልህ ነው እኮ። አሁን ለምሳሌ ሳውዲ አረቢያ ገብታ ሳውዲ አረቢያ ሄደ ስለ አንድ አረብ ሴት እቀርጻለሁ dramatic ራሱ ብታደርገው ይሄ already ያየነው dramatic ነው። ስለ አንድ አረብ ሴት gold digger አደርጋታለሁ ብለህ prank ነው ብለህ already ተዋናይ የሆነ ራሱ ብትለቅ ሚዲያ ላይ ካቴና ነው እጅክ ላይ።
ባህላቸውም ሃይማኖታቸውም ስለማይፈቅዱላቸው።
አይፈቅድም። ካቴና ነው።
ትክክል።
የዱባይ ሴትን ማለት ነው። የዱባይን ሴት ተወውና ዱባይ ውስጥ የሌላ ሀገር ሴትን prank ለማድረግ በጣም ከባድ ነው። ገብቶሃል? Gold digger ዱባይ ውስጥ ምናምን ነገር እንዲህ ሼህ ለብሶ ምናምን እንዲህ ለብሶ ራሱ የሆነ ጊዜ gold digger ተብሎ አረብ ነኝ ረኢስ ነኝ ምናምን ብሎ የሆነ ቪዲዮ ያየሁታል። ረኢስ ነኝ ምናምን ብሎ gold እንደዚህ prank ሰራ፣ prank ሰራ እሱ
የውጭ ግን ዱባይ ውስጥ አይደለም። ከዛ መጥቻለሁ ብሎ ነው ከአረብ ሀገር መጥቻለሁ ብሎ ነው።
ከዛ ረኢስ ከአረብ ሀገር መጥቻለሁ ብሎ ነው የሰራው። ገብቶሃል አይደል? ከአረብ ሀገር መጥቻለሁ ብሎ ነው የነሱ prank። ይኸውልህ የነሱ prank ምን እንደሆነ ልንገርህ። የነሱ prank አንደኛ በዛ
የሚመርጡት ነገርም አለ። አለባበሳቸውን ራሱ ይመርጧቸዋል። ጋጠወጥ የሆኑ ሴቶችን ምናምን
አለባበሳቸው አንደኛ አለባበሳቸውን፣ ሁለተኛ ደግሞ ዝም ብለክ የውጮቹን prank እንደዚህ gold digger ኦችን ብታያቸው acting ኡ ራሱ ያምራል። ማለት acting ይሁን reality ይሁን የምትለየው ነገር አይደለም።
really ም ቢሆን የሆነ በቃ የሚመርጧቸው ራሱ ሴቶቹ።
እነሱ አሁን ባህላቸው ይፈቅድላቸዋል። አውሮፓ ምናምን ባህላቸው ይፈቅድላቸዋል። የሚከሳቸው ተጽዕኖ የሚፈጥርባቸው እዛ ሀገር 18 ዓመት ከሞላክ boyfriend ይሄ ነው ብለህ የምታስተዋውቅበት ሀገር ነው ያሉት። እኛ ሀገር አይደለም። 21 ዓመት ሞልቶክ ፍቅረኛህን ተደብቀህ የምታገኝበት ሀገር ነው ያለ ነው። ጨለማ ግድግዳ ስር ምናምን አለ አሳልፈናል። ግድግዳ ስር ምናምን፣ ግድግዳ ጥብስ ምናምን፣ አስፋልት ለብለብ ምናምን ነው የበላነው። ገብቶሃል?
ገብቶኛል።
ቤተሰብ ፈርተን የ25 ዓመት ሴት እኔ ታላቅ እህቴ ማለት ነው፣ ታላቅ እህቴ እስከ ተወሰነ ጊዜ ባሏን ፍቅረኛዋን አናውቀው።
Walk እያደረግን
ልክ እሱ ስራ ሰርቶ አስበው ከልጅነት ከትምህርት ቤት ነው የተፋቀሩት። ግን ተመርቆ ስራ ይዞ ሽማግሌ እስከሚልክ እኛን ያላቀው ገብቶሃል አይደል? አናውቀው
ባልና ሚስት ተጣሉ ብሎ ደግሞ እኛ ሀገር ደግሞ ሰርተዋል።
ሰርቷል።
በ5 ደቂቃ በመኪና ተሸውዳ በቪትስ ተሸውዳ
ሁለተኛ በ5 ደቂቃ ውስጥ አሁን በጣም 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 ደግሞ ካበሸቀኝ በቃ እኔን እንዲህ እንዴት ብዬ ስሜቴን ልነግርህ እንዲህ ልገልጽልህ አልችልም። በቃ ስልኬን ልወረውረው የደረስኩበት ማለት ነው። ገባች ገባች። መጀመሪያ ምን አለች መሰለ? ፍቅረኛ አለኝ። የሆነ አስበህ ከሆነ አሁን አንተ ኢትዮጵያ ውስጥ ትላከፋላችሁ መቼም የዚህ የሚዲያው ክሩም ሴት ወንዶች ናቸው ትላከፋላችሁ። ፍቅረኛ አለኝ፣ ፍቅረኛ አለኝ፣ ፍቅረኛ አለኝ እያለች የምትሄድ ሴት የለችም። ምን ፈለክ? አረ እንዲህ ነው የምትልክ። ምን ፈለክ? አቤት ምናምን ትላለች፣ ወይ ደግሞ አመሰግናለሁ ብላ ነው የምትሄደው። አረ እንደዚህ ነው የሚሆነው እንጂ እናት ላናግርሽ ምናምን ስትላት ፍቅረኛ አለኝ፣ ፍቅረኛ ጋር እየሄድኩ ነው። አስበህ በወንዴ ማለት ነው።
በአንዴ ማለት ነው። ከአንድ
ሚስጥሯ አንተ ሴት ልጅ እኮ ፍቅረኛ አለኝ ብላ የምትናገረው ወይ
ቦታ ልጠይቃትም እኮ ሊሆን ይችላል እኮ እናት ያልካት።
አዎ እናት ምናምን ነገር ስል አንደኛ ይኸውልህ ሴት ልጅ ፍቅረኛ አለኝ የምትለው ወይ አንተ አመጣጥህ ካላማራት፣ ገብቶሃል አይደል? ማለት ተላምደክ ጓደኛ ሆነክ ምናምን ነገር አመጣጥህ ካላማራት ስለ አውቃ ስለ ፍቅረኛዋ ታወራለች ካልፈለገችክ። ሁለተኛው ደግሞ ለምትቀርበው ሰው ነው የምታወራው እንጂ መንገድ ላይ ላገኘችው ሴት ልጅ ፍቅረኛ አለኝ ብላ አታወራም። ከዛ ገቡ።
ከዛ በኋላ መኪናው ይቺ ከርካሳ ቪትስ ሲከፍት 30 ደቂቃ ሰጣለሁ አለችው ማለት ነው። ትራፊኩ አልቻሉበትም። እኔ እንትኑ ራሱ አልቻሉበትም፣ acting ኡን ራሱ ማለት ነው። ከዛ 30 ደቂቃ አለኝ። መጀመሪያ ፍቅረኛ ይጣላኛል አለች፣ ይቀናል አለች፣ በጣም ብዙ ነገር አለች። አንተ
ከውጮቹ እንዳለ ኮፒ ስላደረጉት እኮ ነው።
በታሪክ የለም እንደዚህ።
የሞከሩት እንደዚህ ነው። በቃ እዛ
አይደለም፣ አይደለም። ሲጀመር በታሪክ ማለት ነው ፍቅረኛ አለኝ ብላ ቀጥታ ፍላጎቷን ነው የምትጠይቀው። Gold digger ብለህ ግባ አንተ የውጮቹን money ልጠይቅ ትችላለህ። ነኝ ትላ ብላ ታምንላለች። Yes, I am ትልሃለች። Gold digger ነሽ ሲላት yes, I am እና የመኪና መያዝን አላወቅኩማ ምናምን ብላ ነው የምታወራክ። Reality ው ማለት ነው። አላወቅኩማ እንደዚህ አይነት መኪና መያዝህን፣ ይሄ ያንተ መኪና ነው፣ ያንተ መኪና ነው እንዴ ያምራል። ሲጀመር this is your car ብላ ነው እንጂ የምትመጣው ራሱ ሴቷ ያንተ መኪና ነው እንዴ ትላለች። አዎ ሲላት oh nice ብላ አድንቃለት ነው የምትገባው። Prank ኡ ራሱ።
አላወቅኩም ነበር ብላ።
አላወቅኩም ብላ ይሄን የመሰለ ይዘህ ነው እንዴ ታምራለህ ታምራለህ ምናምን መሽለጥለጥ ራሱ እነሱ ጋር እንኳን የኛ ሀገር ሲሰራ ባህል አለ።
ይሄን የመሰለ ይዘህ
ኮፒ የምናደርጋቸውና ኮፒ የማናደርጋቸው ነገሮች አሉ። ገብቶሃል አባባሌ? አሁን ፊልም አለ፣ ብር ነው። አሁን ለብር ነው የሰሩት። ለብር ስትሰራ፣ ፊልም ስንሰራ የካሜራማን አለ፣ payment አለ፣ የተዋናይ አለ። Cast ስትደረግ ይከፈልሃል። እና ደራሲውና ዳይሬክተሩ አይቶት ገምግሞ ተገምግሞ በትልልቅ አርቲስቶች ምናምን ተገምግሞ ነው ፊልም የሚሰራው። ገብቷል። ለምንድን ነው ኮፒ አድርጎ በቃ acting እኮ ማንም አያቅተው። ለምሳሌ ህንድ ፊልም አንድ የሆነ ተደጋጋሚ እንኳን ስንሰራ እኮ ይሄ የህንድ ፊልም የሚመስል ፊልማችሁ ነው አይደል የምንባለው? ግን እኛ የማይቻለውን አይደለም ኮፒ እንኳን ካደረግን በፍቅር ታሪክ ነው አይደል ኮፒ የሚል፣ ምክንያቱም አለ ፍቅር አለ። በቃ በአማርኛ ፊልሞች ራሱ ተደጋጋሚ ነገሮች ኮፒ እንኳን ብናደርጋቸው ያሉ ነገሮች ናቸው። አንተ አፍቅረህ የተሰቃየህበት ምናምን ነገር አሉ። ኢትዮጵያ ውስጥ አፍቃሪ አለ። እንደ ህንድ ከህንድ በላይ አፍቃሪ ኢትዮጵያ ውስጥ አለ። Reality ው ያለን ነገር ኮፒ ማድረግ መልካም ነው። ነገር ግን አሁን ግሩም ኤርሚያስ ባቡር አቆማለሁ፣ መኪና በአንድ እጄ ወረውራለሁ ምናምን ቢል የለም። ገብቶሃል አይደለ? ይሄ አይፈቀድለትም። እሱም ሊሰራው አዎ የለም።
የሚያይለትም የለም ነው።
ገብቶሃል አይደል? ኮፒ ተደረገ ምናምን ሊያዝናናክ እኮ ይችላል። የሌለ ነገር ደግሞ የለም። ግን እሱ አሁን ግሩም ኤርሚያስ ከ South ህንድ ፊልም ተነስቶ መኪና ጨብጦ ቢወረውርና ሲኒማ ቢታይ already ምንድን ነው የምትለው? ህንድ ፊልም ምናምን ተብሎ ይታለፋል። ይሄ ግን አደጋ አለው። ወደ ቁም ነገር ስመጣ ይሄ አደጋ አለው። ይሄ አደጋው ምን እንደሆነ ልንገርክ። ጥቅመኛ ሴቶች እዚህ ሀገር ጥቅመኛ ሴቶቹ ጥቅመኛ ናቸው፣ ወንዶቹ ጥቅመኛ ናቸው የምንልበት ሀገር አይደለም ይሄ። ሲጀመር ስለ ኢትዮጵያ የምታስተዋውቅበት ስለ መልካምነት፣ ስለ ጀግንነት፣ ስለ ego ነው አይደል? ሁሌ የሚደጋገመው። ዛሬ ታዲያ gold digger ዋ ከየት መጣች? ቪትስ አይታ የምትማልል ሴት ከየት መጣች? ማን አሳደጋት? ቪትስ በጣም በጣም cheap car ነው። I have እኔ ያለኝ ገብቶሃል አይደለ? በጣም ምክንያቱም እኔ የገዛሁበትን መንገድ ምክንያቱም ሰርቼ ነው የገዛሁት። ያው ታውቀኛለህ አንተ፣ ሰርቼ ነው የገዛሁት። ሀገር ለሀገር ተንከራትቼ ነው የገዛሁት። እነ ሴቶች እህቶቻችን አረብ ሀገር ለአረብ ሀገር ሄደው የገጠር ቤታቸውን ያድሳሉ፣ ከብቶች ያረባሉ። አረብ ሀገር ለሀገር ሰርታ የምታድር ሴት እያለ እኛ ሀገር ብዙ ሰርታ የምታድር ሴት እያለች ወንድ ልጅ ብር እየላከች እንካ ከብት አርባ እንካ ዶሮ አርባ እያለች ገጠሩን ሙሉ ማሳ በማሳ ያደረገች እናት ሴት እያለች፣ ወጣት ሴት እያለች፣ በ15 ዓመቷ በስንት ዓመቷ እያለች ዛሬ የከተማዋን ሴት እዚህ ጋር እምብርቷን የሚያሳይ ልብስ አስለብሶ በዚህ መልኩ ድራማ ማሰራቱ ለምን አስፈለገ ነው። ለምን አስፈለገ? አንተ ሳይሆን እኔ በእርግጠኝነት ሚዲያውም ለእኔ መልስ አይሰጠኝም። የሰራው ሚዲያ ለእኔ መልስ አይሰጠኝም። የሚሰጠኝ ማን እንደሆነ ታውቃለህ? ተመልካቾቼ ናቸው።
ባህላችንንም አይገልጽም፣ አስተዳደጋችንንም አይገልጽም።
ባህላ ተመልካች
እንደዚህ አይነት ሴቶች የሉም። ይሄ ድራማ ነው ነው።
ድራማ ብቻ አይደለም።
በአጠቃላይ እኛ
ድራማ መሆኑ ብቻ ሳይሆን ተመልካቾቻችን፣ እኔ እያልኩ ያለሁት ድራማ ብቻ ሳይሆን አደጋ ነው። በቃ ከአደጋ ነው። አደጋነቱ በምንድን ነው የሚገለጸው? ሴትን ልጅ ዝቅ የሚያደርግ ነገር ነው። ሴትን ልጅ gold digger እኔ የሆነ የተወሰነ ጊዜ እንዲያውም እኔ አንድ ታላቅ ወንድም አለኝ።
መኪና የገዛሽው አንቺም እንደነሱ ነው ብሎ የቀለደኝ ቀልድ ትዝ ይለኛል። እንደዚህ ብሎ እስከ መቀለድ ድረስ የደረሰበት ሰዓት ሲሆን አደጋ ነው፣ አደጋው ነው የሚታየኝ። መፍትሄውስ ማለት እንደዚህ አይነት ነገር መፍትሄውስ መቆም የሚችልበት መፍትሄው comment ልጆቹን ማስተማር አለብን። ልጆች ናቸው እነዚህ YouTube የሰሩት፣ በጣም young ናቸው እና ያስተዋሉት ነገር የለም፣ ከእውቀት ነፃ ናቸው። Comment ላይ እነሱን ማስተማር ይቻላል። ምክንያቱም subscribe ኣቸው እንዳለ ሆኖ፣ view ዋቸው እንዳለ ሆኖ፣ ነገር ግን እንደዚህ አይነት ነገር አትስሩ፣ እኛን ስሩ ብላችሁ እስከ ማስገደድ የደረሳችሁት ተመልካቾች በጣም ነው የገረማችሁኝ። በጣም ነው የተገረምኩት። እዛ ጋር እየተቃወምን ያለን እኛ አሁን የኖሃ ህብረተሰብ እንዳለ ተቃውሞ፣ ነገር ግን እናንተ ለምንድን ነው የማትሰሩ ብላችሁ request ስታደርጉ በጣም ነው የተገረምኩት። እና
ሚዲያ በአጠቃላይ በዚህ ሀሳብ አይስማማም ነው።
አይስማማም፣ ሊስማማም አይችልም። የማይስማማበትን ምክንያት ነው እያብራራን ያለ ነው።
እንቃወመዋለን።
አዎ፣ የማይስማማበት ምክንያት ደግሞ በየትኛውም ነገር እንደዚህ አይነት ሴት የለችም። ሴት ልጅ፣ ስለ ሴት ልጅ እናውራ ከተባለ ሴት ልጅ ምንም ነገር ለማግኘት እንኳን ውበት ይዛ እንኳን እድሜ ማለት young እድሜ ናቸው። አሁን ሲለከፉ gold digger ምናምን ተብሎ ድራሚክ ሲሰሩ የነበሩት በጣም ህፃን የሚባሉ ናቸው። ማለት በቃ 20 ዓመት ያልሞላቸው ልጆች፣ 21፣ 22፣ እንኳን እሱን እድሜ ይዘው በታሪክ ትልቅ ሰው እንኳን ብትሆን አንደኛ መኪና የሚያስገዛህም ሆነ የሚገዛህ እድልክ ነው። ሴት ልጅ ከየትም ታመጣዋለች። በወንድም ወንድም ደረጃ ሀብትን የሚያካብቱበት ነገር እድል ይኖራል። ሰርተውም ያገኙታል፣ በየትኛውም አጋጣሚ ያገኙታል። ግን እንደዚህ አይነት ሴት በታሪክ በታሪክ የለችም። በታሪክ ማለት ነው። በታሪክ ስለሌለች የማትኖርበት ምክንያት ደግሞ እንኳን አይደለም በእናት አስተዳደግ እንደዚህ አይነት እናት የለችም።
ከኛ አስተዳደግና ባህላችን ጋር
አሁን ለምሳሌ ሀብታም እኔ ሳድግ ቤት ውስጥ ጸጉር እጅ ሰውነቴ ላይ ያለና ሀብታም ትሆኛለሽ እንጂ ሀብታም ባል ታገቢያለሽ አልተባልኩም። ሀብታም ትሆኛለሽ ነው የተባልኩት። ሀብታም እንደሆንኩኝ ያ ሀብት ደግሞ እናቴ የምትመጣው ያለችኝ ምንድን ነው? ትምህርትሽን ተማሪ፣ አንቺ ልጅ እንትን ላይ አትንጠልጠይ፣ ወንድ ላይ አትንጠልጠይ፣ ትምህርትሽን ተማሪ፣ እንደዚህ አድርጊ ነው ያለችኝ እንጂ መኪና ስታይ wow 30 ደቂቃ ልሸኝ ምናምን ብላ አላስተማረችኝም። ስለዚህ የትኛውም ሴት ልጅ እንዲህ በእንዲህ ነው። ያለ እናትና ያለ አባትም ያደገች ሴት ልጅ ማህበረሰቡ ነው የሚያሳድጋት። ድርጅትም ከሆነ የሚያሳድጋት ስለዚህ ነገር አያስተምራትም። እና already የተማርነው ከ social media ነው፣ ኮፒ ያደረግነው፣ ስራውን ኮፒ ያደረግነው። እነሱም እንደ YouTuber ኦችም እንደዛ ነው ያደረጉት። ግን እኛ ጋር አይሄድም። አሁን ከፊልም ብትነሳ ማክዳ አፈወርቅ የሰራችው ፊልም አለ አምራት የሚል እና እሱ ላይ ትሳሳማለች። Already ግን አሁን እሱ አለ አይደል? ከትምህርት ቤት መተን ምናምን መቼም ጉዳችን እኛ ነው የምናውቀው አለ። ፊልሙን የሰራችው ከትምህርት ቤት መታ አፍቅራው የሆነ ዱርዬ ልጅ አፍቅራ ምናምን ትሳሳማለች። ነገር ግን በጣም ብዙ ተቃወሟት። ከዛ በኋላ ኢትዮጵያ የፊልም ኢንዱስትሪ ላይ ከንፈር መሳሳም ሊኖር ይችላል፣ አላየውም። ግን እኔ ብዛት አላየውም። ቆመ ማለት ነው። ይሄ የመጣው ከተቃውሞ ነው፣ ስለማይቻል ነው። ሁለተኛ ነገር ደግሞ እኛ ሴቶች ላይ እንደዚህ ሚዲያ ላይ future ኣችንን ያበላሸዋል። እኛ የኢትዮጵያ እንትን ስንሆን፣ የኢትዮጵያ ሴቶች ስንሆን future ኣችንን፣ አግብተን የመውለድ እንትናችንን፣ አግብተን ወግ ማዕረግ የማየታችንን ዝቅ ያደርግብናል። እንደዚህ social ላይ መተን ራቁታችንን ብንሆን፣ እንደዚህ አይነት ነገር ብንሆን future ኣችንን ያበላሽብናል። ተረድተኸናል? ተረድተኸኛል? ሁለተኛው ነገር አሁን ሳሮን already አዎ፣ በክሊፕ አሁን ሳሮን ፓንት ለበሰች ምናምን ተብሎ በጣም ተቃውሟል።
በክሊፕ።
እኔም እቃወማለሁ already፣ ምክንያቱም እንትኑን አይደለም፣ ይሄ ሁሉም ያልፋል። በነገራችን ላይ ክፍያውም ያልፋል፣ ቀረጻውም ያልፋል። ይሄ ሳምንት ታይቶ ቪዲዮ ይረሳል። ሳሮን የጎዳችው ህዝቡንንም ራሷንም ነው የጎዳችው። የራሷን ስምም አልጠበቀችም። ራሷንም ነው የጎዳችው። አላስተዋለችበትም።
ከባህሏ ወጣች።
ከባህሏም ወጣች። ለራሷ ሲጀምር የኢትዮጵያ ወንድ አይመርጣትም። ገብቷል አይደል? እሷ የኢትዮጵያ ወንድ አፍቅራ እንደው እርጭ ዘጭ ብትል የእውነቴን ነው ምልክ፣ የኢትዮጵያ ወንድ እንደዚህ አይነት ሴት በጣም favorite ኡ አይደለችም፣ የፈለገ ነገር ቢሆን ማለት ነው። በዚህ እተማመናለሁኝ ማለት የተወሰነ አሁን ምናልባት የተበላሸነው ነገር አለን፣ ግን ብዛት አበሻ ቀሚስ የለበሰች ሴትና ራቁቷን የመጣች ሴት፣ ቁምጣ የለበሰች ሴት ለአበሻ ቀሚሷ ነው wow የምትለው፣ አንተም ማለት ነው።
ውበትም ያለውም እንደዛ ነው።
አንተ አዎ፣ ሁላችን ወንዶች የምትቀበሉት ይሄንን ነው። ገብቷል አይደለ?
እንደ ኢትዮጵያ ውበት ያለው እዛ ነው የሚታየው።
ይሄ ነገር ስንቃወም አይደለም፣ ይሄን ነገር የሳሮንን ተቃወመን፣ ሳሮን የሆነ ነገር ስትል ተቃወመን፣ እንትን የሆነ ፊልም ላይ የሆነ ስህተት ስናይ ህንድ ፊልም ይሰራ ብለን ተቃወመን፣ የሆነ ነገር ስናይ ብቻ እንቃወማለን። ይሄኛው ላይ ለምንድን ነው ተቃውሞ ያልመጣው? ማለት ብዙ ሰው ተቃውሞታል።
አይ፣ ይሄኛው ላይ መራሻ ሚዲያችን ብቻ አይደለም የሚቃወሙ፣ አብዛኛው ሰዎች እድሉን እንደዚህ ስላላገኙ ነው እንጂ ይቃወሙታል።
እውነት እውነት ነው። በጣም ብዙ react ም ተሰርቶበታል።
እርግጠኛ ነኝ።
ወጣቶች ናቸው፣ መስራት ካለባቸው ይስሩ። ነገር ግን የሚሰሩት ነገር ስህተት ነው ብሎ ተመልካቹ ስህተት ነው፣ እየሰራችሁት ያላችሁት ነገር ስህተት ነው እንድትሉ ነው እኔ የምፈልገው። እንኳን አይደለም ሌሎቹን እከሌ ለምን prank አልሰራህልኝም? አሁን ለምሳሌ favorite YouTuber ኦች ሊኖራቸው፣ አሁን ለምሳሌ የተወሰነ ቀን YouTube አይቻለሁ፣ ሚኪ ማይኮም የሰራው እንትን YouTube ማለት ነው። እሱ አሁን ተጠይቆ ነው፣ አስበከዋል። ተጠይቆ እሱ እንዲያውም የያዘው ፎርድ ነው ማለት ነው።
እሱ ይሻላል ከቪትስ።
ከቪትስ እሱ ይሻላል። በነገራችን ላይ ፎርድ፣ በፎርድ ማንም ሊሸወድ ይችላል።
አይሸወዱም።
አይደለ አይደለ፣ አንድ ነገር ልንገርህ፣ አይደለም እኔ እያልኩ ያሉት ምንድን ነው ታውቃለህ?
ከነዛ
እንትን ይሄ በፊት በታሪክ የምትሸወድ ሴት የለችም። ያ እኔ በጣም በቃ 100% ነው የምተማመነው። በፎርድ ግን ለቪዲዮ የሚሆን mistake ልትፈጥር ትችላለች። ለቪዲዮ የሚሆን mistake ስልክ like ባሌ ላይ ባላለች ሲላት የለኝም ልትል ትችላለች። ነይ ምናምን መኪናው ራሱ የሆነ ግርማ ሞገሱ ራሱ ማለት ነው፣ ገብቷል አይደለ? Okay ብላ ልትቀመጥ ራሱ ትችላለች በፎርድ ማለት ነው። አሁን ሚኪ ማይኮ ይሄ ለቪዲዮ፣ ከዛ በኋላ አብራው ታድራለች፣ አብራው ትኖራለች፣ አብራው ትከዳለች ምናምን የሚለው አይደለም።
በአንዴ
አይ እሱ የራሷ የቤት ስራ ነው። ገብቷል አይደለ?
አይ አሁን የሚያሳዩን
ግን በፊት የእውነት
በምንም ይሁን በመኪና ጠርቷት በአንድ ቀን ገብታ ሳሚን ብላ ስሞ ብላ እንደዚህ ዞር ምናምን ነገር ምትል አበሻ አለች ብዬ እኔ አላምንም።
አይደረግም። የለችም። አትመንም፣ የለምም ደግሞ ሲጀመር። ግን እኔ እያልኩ ያለሁት ምን እንደሆነ ታውቃለህ? ቢያንስ ፎርድ አሁን እሱ እንደሌሉ እህቶቹን አየህ አይደለ? እንደሌሉ ነው። ሚኪ ማይኮ ትልቅ ሚዲያ ነው። እንትን እንደሌሉ ነው እያስተማረ ያለው። መልካም ስራ መስራት ይቻላል። አሁን ለምሳሌ እኔ አሁን እያሉ ኮፒ ማድረግ ከሆነ ልጆቹ መስራት፣ አሁን ለምሳሌ እንደዚህ አይነት ነገር እንዳይመጣ፣ እንደዚህ አይነት አባባል እንዲመጣ አልፈልግም። ሀበሾች ምቀኞች፣ ወይ አይሰሩ ወይ አያሰሩ፣ እንደዚህ አይነት ነገር አልፈልግም። እንደዚህ አይነት comment ም ማንም ሰው ከተቻላችሁ እኛን ለመረዳት ሞክሩ። አይሰሩ ወይ አያሰሩ ወረኞች፣ ይሄ ሰው ትፈተፍታላችሁ ምናምን እንደዛ አይደለም። የኛም አላማ አዎ የኛም አላማ አይደለም።
እውነታው real የሆነውን ነገር አብዛኛውን ሰው የሚቀበለው።
ነገር ግን እኔ ሴት ነኝ። በሴትነቴ የራሴ experience ይኖረኛል፣ የራሴ ልምድ፣ የህይወት ልምድ ይኖረኛል። በራሴ የህይወት ልምድ ደግሞ ከወንዶች በላይ የምረዳው ነገር ከኔ ይበልጣል፣ ማለት ከእናንተ ይበልጣል፣ ከወንዶች ይበልጣል። ሁለተኛ ነገር ደግሞ እንዳልኳችሁ ነው። ትንሽ ያልሆነ ነገር አልሆነም ነው። ያልሆነ ነገር አለቀ አልሆነም ነው። የማይሆንም ነገር ደግሞ አይሆንም ነው።
ያንንም እሱንም
ድራማ መስራት ስትፈልጉ አሁን ለምሳሌ
እሱንም አይተው ማለት ነው የሚያምኑ ሰዎች እኔ እንደኔ አትመኑ፣ ውሸት ነው፣ ድራማ ነው። Gold digger ብሎ ኢትዮጵያ ውስጥ የተሰራው አብዛኛው YouTube ላይ ድራማ ነው።
ድራማ ብቻ መሆኑም ሳይሆን ስህተትም ነው። ተቃወሙ፣ ተቃወሙ።
አይጠቅምም።
ልጆቹ መስራታቸውን ይቀጥሉ።
ውሸትም ነው።
መስራታቸውን እኛ አንቃወምም። እኛ እያልን ያለ ነው ሴቶች እህቶች አሉ፣ እናቶች አሉ።
ብዙ የሚሰራ
እንትን በቃ ይሄ ብዙ ስራዎች አሉ። በጣም ብዙ መልካምነት መስራት የምንችለው አሉ። በጣም ብዙ ሴት አሁን እኔ የሶስተኛው prank ተብሎ እና አሁን ሚዲያ ላይ የሰራው ሴቶች ናቸው ሊረዱኝ የፈለጉት። እንግዲህ ምን ልበላቸው? ፒዛ ልትገዛልኝ የነበረችው ሴት ናት። ወንዶቹ ጥለው ሲሄዱ እነሱን እንደ ምን ልያቸውሽ ሴት ናት ማለት የሴቶቹም ነገር ብዙ ነገር አለ ከፍ ማለት የሚችል ነገር። እንደ ቻይናዎቹ እንሁን ወይ ኮሜዲ እንስራ ወይ ደግሞ መልካምነት። አሁን ለምሳሌ የቻይናዎችን እንዳለ ብታየው በጣም አስተማሪ ነው። በቃ ልብ የሆነ አንተ የሰው ልጅ የሚያስፈልገውን ይሄ ከመልካምነት ጋር የተያያዘ ነው ቻይናዎች የሚሰሩት።
እነሱ ሀገር ግን gold digger የለም ነው ያልሰሩት ወይስ ኮፒ ማድረግ ስላልፈለጉ ነው?
አንደኛ ኮፒ እነሱ የሚያደርጉት ጫማ ምናምን ሰውን የሚጠቅም ነገር ነው ኮፒ የሚያደርጉት። ሲጀመር የእነሱ mind እንዴት እንደሆነ ገብቷል።
ባህላቸው የሚያጠፋ ነገር አለ።
ባህላቸውን የሚያጠፋ ምናምን አይደለም። እነሱ ኮፒ የሚያደርግ ሰውን የሚጠቅም ነገር ለአፍሪካ ገብቷላ። እኔ እናንተ በአቅማችን ሰርተው ገብቷል። በአቅማችን ሰርተው ለእኛ በአቅማችን ለምሳሌ ጉቺ መልበስ እያማረን ከሚቀር ብለው እነሱ ጉቺ ከፍተው ጉቺ በ copyright በሚመጣጠን ዋጋ ይሸጡልናል። እነሱ ኮፒ የሚያደርጉት እሱን ነው። እርስ ህብረተሰባቸውን የሚያስተምሩት ግን እንዳለ የቻይና ቪዲዮ ብታይ እኔ አላየሁም፣ አልገጠመኝም። በጣም ነው ቻይናን የምከታተለው፣ ግን አልገጠመኝም። Gold digger ሊኖር ይችላል አላይ፣ ግን እኔ አላየሁምም። የሚያደርጉት fun ነው። ከ fun ማጥበው ህፃናት ራሱ አይተሃል፣ እናትና አባታቸውን እንትን የሚያሉት። ስለ ህንዶች እንሂድ። ህንዶች በሳንቲም ባቡር እያቆሙ ምን እያደረጉ ምን እያደረጉ የሚሰሩት TikTok አለ። ገብቶሃል አይደለ? እንዴት ብዬ ልንገርህ አሉ በጣም YouTuber ናቸው እነሱ ናቸው first አይደል? ህንዶች በጣም view አላቸው፣ ግን ኮፒ ያደረጉት ነገር የለም። ምክንያቱም እንደዛ አሁን ሴት ልጅ እዛ ሀገር ሴት ልጅ የምትደፈርበት ሀገር ነው።
ከባህላቸው ጋር የሚጋጭ ነገር ኮፒ ያላረጉም ነው።
ልንገር፣ አንደኛ ሴት ልጅ የምትደፈርበት ሀገር ነው።
የሚጠቅም ነገር ኮፒ ያደርጉ ይችላሉ።
ሴት ልጅ የምትገደልበት ሀገር ነው። ትምህርት ቤት risk ነው እዛ ሀገር። ነገር ግን ሴት ልጅም በጣም የምትከበር ሀገር ነው። ቻይናም በጣም የምትከበርበት ሀገር ነው። ያ ደግሞ ውጤቱ ለነሱ ነው። ትርጉም የሴት ልጅ ትርጉም የገባቸው ሀገሮች ናቸው። አውሮፓውያንም
View ለማግኘት ደግሞ እነሱ የበለጠ ያገኛሉ።
ያገኙ ነበር።
ኮፒ በእንደዚህ ከሆነ
ሁለተኛ አዎ ቆይ ሁለተኛ ነገር ደግሞ አሁን ለምሳሌ አውሮፓ ሀገር ያለው ነገር ነው። እነሱ ኮፒ አላረጉም። ያለውን reality ነው አሉ እዛ ሀገር YouTube from where ምክንያቱም አውሮፓ mix ነን አይደል? ኮሎምቢያም ትመጣለች፣ ከምንም ትመጣለች፣ ከምንም ትመጣለች። ከዛም በኋላ የሚሰሩት ሴቶቹ already ባህሉ አሁን ለምሳሌ አንተ አሜሪካን ሀገር ሄደክ የተመቸችን ሴት ጠቅሰክ ከተመቻት መግባት ነው። ገብቶሃል አይደል? መግባት ነው፣ ቀላል ነው። ተረድተኸኛል አይደል? አብረህ ጨፍረህ ምናምን አብረህ ጨፍረህ ምናምን መግባት ነው፣ ቀላል ነው። ያለውን ነገር ነው ያሳዩት። እኛ ሀገር ግን ዞሬ ዞሬ ስመለስ እኛ ሀገር የለም የሌለውም
ያሳዩን የሌለው ነው ነው ያሳዩን ነው። በቃ አንቀበለውም፣
የሌለውን ድራማም አሁን እንደ ፊልም ነው የተሰራ።
አይጠቅምም። የድራማም ለእኛም ለህብረተሰቡም።
አይጠቅምም፣ አይጠቅምም። ልጆቹ በሌላ ስራ እንዲመጡ ተመልካቾቻቸው በሌላ ስራ እንዲመጡ በሌላ ስራ ሌላ ኮፒ እንዲያደርጉ። ምክንያቱም በጣም ብዙ ሰው ሳይኮሎጂው ተጎድቷል። በጣም በጣም ብዙ ሰው ከኔ አንስቶ ምክንያቱም እኔም አሁን የሚዲያ አባል ብሆንም እንትን ነው ማለት እኔም አንድ ግለሰብ ነኝ። አንተም እንደዛ ነው አይደለም እንዴ? እህቶች አሉ ከአንተ እኔ ጋርም እህቶች አሉ። እኔ ራሴ ሴት ነኝ።
እናትስ አለች ሴቶች ሳይሆን በአጠቃላይ ከባህላችን ጋር አይሄድም እና እኛ ማስተላለፍ የምንፈልገው መልእክት ይሄ ነገር አቁሙ፣ ይሄን ድራማችሁን ዝጉት በቃ።
ሴት አይ በ young ደረጃ በቃ በወጣቶች በወጣቶች አዎ አሁን ፕሮግራማችንን ለማጠቃለል ያህል ለምን አንደኛ መልሱ ለምን ኖህ ሚዲያ ለምን ያልሰራበት መንገድ የሴት ልጅ ክብር በጣም በጣም ትልቅ መሆኑን ያምናል፣ ይረዳል። የሚቃወምበትም ነገር አለ። እንዲያውም እኔ መናገር ሁላ ሲያቅተኝ እንዲያውም አንቺ አስረጅልን በቃ ገብቷል አሉ እሱ አለ፣ ሌሎች አሉ፣ crew አለ። ግን እኔ እንዳስረዳላቸው ወይም ደግሞ እኔ ያንቺ ስሜትሽ ምንድን ነው ስባል ያለውን ስሜት ስናገር ለምን ለተመልካቾቼ አንጋብዝም ብለን ነው። ከተመቻችሁ ወይም ደግሞ ይሄንን ቪዲዮ ለምትመለከቱ ለቻናሉ አዲስ የሆናችሁ like፣ share፣ comment አድርጉ።
Subscribe አትርሱ።
እኔም እንደተባለው እንትኑን ነው እኔ ሚዲያውን አይደለም እንትን ያልኩት ልጆች ናቸው መስራት አለባቸው። ግን ይሄ ያመጡት idea copyright ኡ ጥሩ አይደለም። ሴቶቻችንን እንደዚህ ጥሩ አይደለም፣ emotion ኣችንንም ይነካል። ሁለተኛ ለህፃናቶች አሁን የሚያዩት የሚቀጥለውም የአሁንም ያለ ነው።
ለሚቀጥለው ትውልድ አይጠቅምም ነው። ሚዲያችን በአጠቃላይ አይቀበለውም፣ ውሸት ነው ብሎ ነው የሚያምነው።
አሁንም ያሉት የ15
ሌሎቻችሁ የምታዩት እዛ Comment እቺ እንትን ነች፣ እሱ እንደዚህ ነው፣ gold digger ነው ምናምን የምትሉት አትከተሏቸው ነው የሚለው ሚዲያችን ማስተላለፍ ውሸት ነው በአጠቃላይ።
ስለ ወንዶች አዎ፣ ስለ ወንዶቹ ወንዶቹም ስለ ወንዶቹ አሁን ለምሳሌ ስለ ሴቶቹ ገልጸሽ እንኳን ስለ ወንዶቹ ለምን ተውሽ፣ ወንዶቹ ውስጥ ተሰርተው የለው ምናምን ቀልድ ነው።
ድራማ ሰርተው ነው።
እኔ ምንም አይደለም ስለ ወንዶቹ ማለት ነው። ወንዶቹ ገብተው
አንዱ ቸኩያለሁ ምናምን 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 መኪና በኮሮና ምናምን ነገር
እሱ አሁን እኔ ቀልድ ነው ማለት አንደኛ dramatic ነው። ግን አንድ ነገር ልንገራችሁ፣ ወንድ ልጅ በገንዘብ አይታለልም። ይሄ እውነታ ነው። በሴት ግን ይታለላል። ይሄም እውነታ ነው። በሴት ወንድ ልጅ በገንዘብ አይታለልም። ይሄንን በጣም መሰክራለሁ። በገንዘብ አይታለልም፣ በሴት ግን ይታለላል። ስለዚህ አሁን በገንዘቧ ሳይሆን በእሷ ተሳስቶ ሊሆን ይችላል።
እዛ ግን ያሳዩን ግን እኮ በመኪናዋ እንደተሳሳተ ነው።
No, dramatic ነው። ይኸውልህ ይኸውልህ እሱ dramatic ነው።
ድራማ።
ግን ምን ልልክ ይችላል? ይኸውልህ አሁን ሴት እኔ እኮ አሁን
ትውልድ አታሳስቱ ነው በአጠቃላይ እኮ ዋናው መልዕክቱ።
አታሳስቱ። በአጠቃላይ ሀሳባችን ሲጠቃለል ኖሆ ሚዲያ ያልሰራው
ወደኋላ በአጠቃላይ እውነት ከማውራት ወደኋላ አንልም። ምንጊዜም ነው አላማችን። Gold digger ኦችን ድራማ ነው ብለን ነው የምናምነው እኔና አንቺ ብቻ ሳይሆን ብዙ ነው።
ነው ነው። 4 ነጥብ ነው።
በቃ በተረፈ ሰላም።
ለዚህ ነው ያልሰራ ነው ናኦ ሚዲያ ያልሰራው ለዚህ ነው። ሀሳባችን ከተመቻችሁ፣ አዎ እውነታችን ነው፣ መቃወም አለብን፣ እንደዚህ መሆን የለበትም፣ ልክ ናችሁ ካላችሁን comment ላይ ጻፉልን። የእናንተ ሀሳብ እኛን ያበረታታናል። በተረፈ share፣ subscribe አርጉ።
አትርሱ። መልካም ሁሉ።